አንዳንዴ በጣም ፈርታችሁ አታውቁም? በጣም በቃ የሆነ ነገር በጣም አስፈርቷችሁ፣ ወላሂ በጣም ካስፈሩኝ ነገሮች መካከል አንድ ነገር ላካፍላችሁ። ቁርአንን እያገላበጥኩት የሆነች የቁርአን አንቀጽ ላይ አይን ያረፈ። ይህም አላህ ስብሓነሁ ወተዓላ ስለ ጀሃነም ያወራበት የቁርአን አንቀጽ ነው። ይህ የቁርአን አንቀጽ ሁላችንም የምናውቃት፣ ሁላችንም ምናልባት የሐፈዝናት፣ ሰላት የምንሰግድባት ሱራ ላይ ያለችው አልቃሪዓ ላይ ያለች የቁርአን አንቀጽ ናት። አላህ ስለ ጀሃነም ሲያወራ ሚዛኑ የዘቀጠበትና የወረደበት፣ የስራ ሚዛኑ ማለት ነው፣ የወረደበት፣ መጥፎ ስራው ከጥሩ ያመዘነበት ማለት ነው። ምን ይላል መሰላችሁ? ፈኡሙሁ ሃዊያ፣ እናቱ ሀዊያ ትሆናለች። ሀዊያ የምትባለው የጀሃነም ክፍል ወይም ጀሃነም ስም ነውም ተብሏል። እሷ ትሆናለች። እና የእናቴ ነገር ነው የመጣብኝ። ዝም ብላችሁ እስኪ እናታችሁ ምን አይነት ናት ሳሏት። እናት ማለት በጣም አዛኝ፣ በጣም ሩህሩህ፣ በቃ ዝም ብላችሁ ወጥታችሁ ምን ሆነብኝ ብላ የምትጨነቅ፣ ትልቅ ሆናችሁ አርጅታችሁ እሷም እድሜዋ ገፍቶ እንደ ሕፃን የምትመለከት፣ ሲጨንቃችሁ እቅፏ ውስጥ የምትገቡ፣ ይህ መለያዋ የሆነች ፍጡር ናት። ጀሃነም እናቱ ትሆናለች ማለት እንዴት አላህ ሱብሓነሁ ወተዓላ እንደገለጸው አላውቅም። ቢያዝን፣ ቢጨነቅ፣ ቢረበሽ ማን ነው የሚያቅፈው? ጀሃነም ማለት ነው። እንዴት በቃ አስፈሪ የሆነ አገላለጽ ነው አላህ ሱብሓነሁ ወተዓላ የገለጻት። ስለዚህ فاختر لنفسك ما تحب وتبتغي ما دام يومك والليالي باقية። አሁንም የህይወት ጉዞዬ ወዲህ ነው ወይስ ወዲህ የሚለውን ቀንና ሌሊትህ እስካሉ ድረስ፣ መተንፈስ ከቻልክ ድረስ አሁኑኑ ነገ ሳትል ምረጥ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።